እና ልጅትን እንደዛ እኛ ሰፈር ነው፣ የሚገርምሽ ነገር፣ የምትሰራበት ሐኪም ቤት ጎን ነው የምኖረው እኔ። ልጅቱ እቺ ሐኪሟ የምትኖርበት የምትሰራበት ክሊኒክ አሜን ክሊኒክ ይባላል። እና ምንድን ነው ተብሎ ተጠርታ ስትሄድ ተከትለን ሂደን ነበረ። ልጇ እንደዚህ ምናምን ተብሎ ወዲያው ነው የተወራው። ግን ምንድን ነው፣ ልጅቱ ከተቀበረች በኋላ በነጋታው በሁለተኛው በሶስተኛው ቀን ለሕግ በሚቀርብበት ሰዓት እንዲህ አይነት ጦርነት ተነሳ ባህር ዳር ላይ እና ለሰውየው ሳይሆን ትኩረቱ ወጣቱ ወደዛኛው ሄደ። ብዙም ሰው ሳይሰማ እሷ ወደ ህግ ወደ ህግ እያለች አሟት ነበር ሲጀመር አይምሮዋን። ሜዳ ላይ ነው የወጣችው። በጣም ነው የደነገጠችው። በጣም የሚያሳዝን። እና ምንድነው እዚህ ጋር ወጣቱ ምናምን ስትሉ ስለሰማሁ ያኔ ወጣቱ ልጁን የሚይዝበት ምቹ ሁኔታ አልነበረም እንጂ ማንም ሰው ዝም አይለውም ነበረ። ምክንያቱም
ሞተች እንዴ ህፃኗ?
እንዴ ወዲያው እኮ ነው ገሎ እኮ ነው የጣላት። በቢላዋ ሁሉ እኮ ነው የቆረጣት። አረመኔ እኮ ነው። ወደቀች ለማለት ወድቃ ቆርቆሮ ቆርጧት ምናምን ብሎ ለማስመሰል ብሎ በቢላዋ ይሁን በምላጭ ብቻ ደም በደም አድርጓታል እኮ። ጨካኝ እኮ ነው። ግን ያኔ ወጣቱ ትኩረቱ ሌላ ቦታ ነበር። አየሽ፣ ይሄ አይነት ይሄ ግርግሩ ስለተነሳብን ሁሉም ወደ ቤቱ ገባ፣ ሁሉም ወደ ጫካ ገባ። እሱን የሚያሳድደው ጠፋ። እሱም ታጥቆ ወጣ። ታጥቆ ወጥቶ ነበር እኮ አብሮ ይችን ተጠቅሞ ታጥቆ ወጣና ከዛ በኋላ የወጣቱ ትኩረት ወደዛኛው ሲሆን እሱ አመለጠ በሰዓቱ እንጂ ነዋሪው አሰቃቂ እንትን ነው ያየው። ነዋሪው በቃ በጣም ዘግናኝ፣ መድፈሩ ሳይበቃ የሞተችበት ሲደፍር ነው። ምክንያቱም 7 ዓመቷ ነው ልጅቱ። ዘንድ አውጥቶ አከራይዋ ነው አውጥቶ ጥሎ ወደቀች ምናምን እንደዚህ ለማለት አፈር ነስንሶ ሰይጣን የማያደርገው ነገር አድርጎ፣ ጤነኛ ነው ሲጀመር ጤነኛ ነው። ምክንያቱም ቤት አከራይ ነው፣ ልጆች ወልዷል፣ ሚስት አለው፣ ቤተሰብ አለው፣ እህት ወንድሞቹ በዙሪያው ቤት ሰርተው የሚኖሩ፣ በሽተኛ አይደለም። ምንም አይነት አእምሮ በሽታ የለበትም። እና ትናንትና ይሄ ሚዲያውን ካየሁት በኋላ ስጠይቅ ባህር ዳር ማረሚያ ቤት ገብቷል ተባለ። ግን ምንድነው አሁን ልጇን ከማጣቷ በላይ ደግሞ ቤተሰብ እያሳደዳት ነው። ስራዋን መስራት ሁሉ አልቻለችም።
ጭራሽ ሴትዮዋን
ታዲያ
እና የባህር ዳር ወጣት ምን ይሰራል?
ልክ የዛሬ ዓመት ነሐሴ ውስጥ
መቀጥቀጥ ነዋ። እነሱም ታዲያ የባህር ዳር ወጣት መውጫ መግቢያ ያሳጣቸዋ። እንዴት ነው ተበዳይ እየተሰደደ በዳይ ቁጭ ብሎ የሚነግሰው ባህር ዳር ላይ? የጀግና ሀገር፣ ያ ሁሉ ወጣት ያ ሁሉ ጀግና ያለበት ሀገር፣ እነሱን ታዲያ ቀጥ ሰጥ ማለት ሌላ የእሱን ትተው በእሱ እንኳን አይክሷትም እንዴ? እንዴት ነው የምትሳደደው እቺ ሴትዮ?
አሁን
ቴሌፎኗ ካለ ያለችበት ቦታ ቴሌፎኗን የእነሱን አድራሻ የምትሰጡን ከሆነ ስጡን።
አሁን ሮሚ
እኔም ማረገውን አረጋለሁ። የእነሱ የደፋሪ ቤተሰብ ከነ ምናምናቸው አደባባይ ላይ መሰቀል ነው እነሱም ጭምር ያለባቸው። ጭራሽ እሷን ያሳድዷታል። እና ይህን እያወቃችሁ ፋሲካ ለምንድን ነው ዝም የምትሉት? እንዴ ልጇንም ማታ እንደገና እሱ ታሰረ ብለው ለደፋሪ ያግዛሉ።
እኛ አሁን
ፎቶግራፋቸው የለም ሚዲያው ላይ ፎቶቸው ምናቸው እንበትነዋለን።
No ሮሚዬ ሮሚ ይኸውልሽ፣ አሁን አንደኛ ሴትዮዋ አሁን ስለወጣች ሚዲያ ላይ ማንም ህዝቡ አላወቀም። አሁን ብሶቷን ስለተናገረች ጠንክሮ የሚሰሩበት ከዚህ በኋላ ነው። ግን እዚህ ቲክቶክ ላይም ሆነ especially ፌስቡክ ምንም ያላችሁ ሰዎች ይሄንን አጀንዳ ለአንድ ሳምንት አራግባችሁ እንዳትተዉ። በኢትዮጵያ ህፃናት ስም ልለምናችሁ እመቤቴን እስከ መጨረሻችን ሴትዮ ፍትህ እስክታገኝ ድረስ ከጎኗ ቆሙ።